ርዕሰ አድባራት ወገዳማት አዲስ ዓለም ማርያም ቤተ ክርስቲያን ነው የምንገኘው። ይህቺ ቤተ ክርስቲያን በ1892 ዓመተ ምህረት በዳግማዊ አጼ ምኒልክ ለቤተ መንግስትነት ተሰርታ በኋላም ወደ ቤተ ክርስቲያንነት የተለወጠች ሲሆን በዘመን ሂደት የራሷ ያደረገቻቸው ታሪኮችና ቅርሶች ባለቤትም ናት። ለዚህ ማሳያ የሚሆነው ደግሞ በቤተ ክርስቲያኗ ቅጥር ግቢ የሚገኘው ሙዚየም ነው። በዚህ ሙዚየም እስከ 2000 ዓመታት ያስቆጠሩ ቅርሶች ያሉ ሲሆን የተሰበሰቡትም በተለያየ መንገድ ነው። ነገስታት ሲገለገሉባቸው ቆይተው በኋላም ለቤተ ክርስቲያኗ የሰጧት፣ የውጭ ሀገር መንግስታት ለዲፕሎማሲ ግንኙነት ሲሉ ለሀገራችን ነገስታት የላኩላቸው ስጦታዎች፣ በየዘመናቱ የተለዋወጧቸው ደብዳቤዎች፣ ጥንታዊ የብራና መጻሕፍት፣ ከጽላቷ ጋር ከሰሜኑ የሀገራችን ክፍሎች የመጡ ሃይማኖታዊ መገልገያዎችና ሌሎችም ይገኙበታል። እነዚህ ቅርሶች በአብዛኛው በወርቅ የተሰሩ የተለበጡና ወርቅ ቅቦች ሲሆኑ ሌሎቹ ደግሞ በአልማዝ፣ በብርና በሌሎችም ማዕድናት የተሰሩ ናቸው።
እነዚህ ቅርሶች ከነገስታቱ የተበረከቱ ናቸው። በአጠቃላይ ለምሳሌ ከአጼ ሚኒሊክ የተበረከቱ ድባቦች ናቸው። መርገፉም ጉልላቱም ከብር የተሰራ፣ እንደገና ደግሞ ወደዚህ ስንመጣ ከንግስት ዘውዲቱ የተሰጠ ነው። ይሄ ዣንጥላው በወርቅ ጥልፍ የተጠለፈ ነው። እዚህ ጋም አጼ ሚኒሊክ የተሰጠ አለ በወርቅ ጥልፍ የተጠለፈ። እነዚህ ደግሞ ከንግስተ ነገስታት ዘውዲቱ የተበረከቱ ናቸው። በታች ያለው ደግሞ የቀዳማዊ አጼ ኃይለሥላሴና እንደዚሁም ደግሞ ለቤተ ክርስቲያኑ አስተዳዳሪ ከልጅ ኢያሱ የተበረከተ ነው። በነገራችን ላይ ልጅ ኢያሱ ለቤተ ክርስቲያን ያበረከቷቸው ስጦታዎች ሌላ ቦታ ላይ አታዩ። አዲስ ዓለም ላይ ግን ብዙ አለ። ይቺም ከልጅ ኢያሱ ልጅ የተበረከተች ነች፣ የጨዋ ፀሐይ ከሚባሉ። ይቺ አጼ ሚኒሊክ መጀመሪያ ይጠላላቸው የነበረ ዣንጥላ ነው። ይሄም በኋላ ግን ለቤተ ክርስቲያን የተበረከተ ነው። በብር በወርቅ ጥልፍ የተጠለፉ ናቸው ማለት ነው። እንዳጠቃላይ ይሄ ከአጼ ኃይለሥላሴ ልጅ ከአልጋ ወራሽ የተበረከተ ቀጸላ ይባላል። የታቦት ልብስ ላይ የሚደረብ ነው። ይሄ አጼ ሚኒሊክ ለመጀመሪያ ጊዜ ለቤተ ክርስቲያን ካበረከቱት ምንጣፎች መካከል የሚጠቀስ ነው። ይሄ ድንኳኑ የአጼ ሚኒሊክና የወሎ ገዢ የነበሩ የንጉስ ሚካኤል ድንኳን ናቸው። የልጅ ኢያሱ አባት ማለት ነው። እነዚህ ደግሞ ከታቦቷ ጋራ ከሰሜኑ ክፍል የመጡ መስቀሎች ናቸው። ከእብነ በረድ የተሰሩ እና ከእንጨት የተሰሩ ናቸው። እንደዚሁ ደግሞ የኢትዮጵያ አርበኞች ወደ በረሃ ሲሄዱ ውሃ የሚይዙበት ኮዳ ነው። ይሄም ደጃዝማች አደራ ከሚባሉ የተበረከተ ነው። ከ300 ዘመን ወይም እድሜ በላይ ያለው ነው። እነዚህ ደግሞ ከ1300 ዘመን በላይ እድሜ ያስቆጠሩ ናቸው። እነዚህም ከ500 እድሜ በላይ ያስቆጠሩ ቃጭሎች ናቸው ከሰሜኑ ክፍል የመጡ። ይህ ስዕለ ማርያም ነው። ፋሺስት ኢጣሊያ ሀገራችንን ስትወር እቴጌ መነን ስዕለት አድርገው በዚያ መሰረት ያበረከቱት የወርቅ ስዕለ ማርያም ነው። ይህም ንግስተ ነገስታት ዘውዲቱ 1896 ዓመተ ምህረት ላይ፣ 98 ዓመተ ምህረት ላይ በራሳቸው እጅ ሰፍተው ያበረከቱት ነው። በብር የተጠለፈ ነው። እነዚህ ጌጦቻቸው ናቸው። የንግስት ዘውዲቱ አልቦና ዱኮት ይባላል። እንደገና የአበባ ማስቀመጫ ነው። ብርጭቆ የሚመስለው ማለት ነው። ከፈረንሳይ መንግስት ከአበባ ጋራ ለንግስት ዘውዲቱ ተበርክቶ እሳቸው ደግሞ ለቤተ ክርስቲያን ያበረከቱት ነው። እነዚህ የኦስትሪያ ሳንቲሞች ናቸው፣ የጀርመን ማለት ነው። ቀደም ሲል ከ1895 ዓመተ ምህረት በፊት ኢትዮጵያ ትገበያይባቸው የነበሩ ናቸው። በኋላ ላይ ግን አጼ ሚኒሊክ እነዚህን ለማጥፋት የኢትዮጵያን ሳንቲሞች አሳትመዋል። እነሱን ደግሞ በኋላ እዛ እንመለከታለን ማለት ነው። እነዚህ ወንበሮች ናቸው። የጳጳሳቱ የነገስታቱ መቀመጫዎች የነበሩ ናቸው። ለምሳሌ የአጼ ሚኒሊክ መቀመጫ የነበረ፣ የቀዳማዊ አፄ ኃይለሥላሴ መቀመጫ የነበረ ነው። እንደዚሁ ደግሞ ለቤተ ክርስቲያኑ አስተዳዳሪ የተበረከተ ነው። ይሄኛውም የቤተ ክርስቲያኑ ምክትል አስተዳዳሪ የሚቀመጥበት ነው። ነገር ግን ከወይዘሮ ሸዋረገድ ገድሌ የተበረከተ ነው። በዚህ ውስጥ የምንመለከታቸው ደግሞ ሁለት አይነት መስቀሎች ናቸው። የመጾርምና የእጅ መስቀል ይባላል። የእጅ የሚባሉት ከላይ የምታዩቸው ናቸው። እነዚህ በአጠቃላይ ከነገስታቱ የተበረከቱ ናቸው ማለት ነው። ከአጼ ምኒልክ፣ ከንግስት ዘውዲቱ፣ ከንግስተ ነገስታት ዘውዲቱ እንደዚሁ ከቀዳማዊ አፄ ኃይለሥላሴ የተበረከቱም አሉ። እንደገና ደግሞ ይህችኛዋ ብፁዕ አቡነ ቄርሎስ የሚባሉ ዜግነታቸው ግብፃዊ የነበሩ ነገር ግን በኢትዮጵያ ተሹሞ የነበሩ ብፁዕ አቡነ ቄርሎስ ያበረከቱት ነው። እንደ ኳስ ድቡልቡል ያለበት ማለት ነው። የመጾር መስቀል ነው። ከስር የምታያቸው መስቀሎች ደግሞ ከንግስተ ነገስታት ዘውዲቱ፣ ከደጃዝማች ገብረስላሴ የተበረከቱ ናቸው። የብር መስቀሎች ሲሆኑ በወርቅ የተለበጡ ናቸው፣ ወይም ደግሞ ወርቅ ቅብ ማለት ነው። እነዚህም ሰንና ብርት ይባላል። ሰንና ብርት የምንለው መቁረርቱና ማስታጠቢያው ማለት ነው። ሰን የሚባለው መቁረርቱ ነው። ከስር ያለው ብርቱ ማስታጠቢያ ነው። ከንግስተ ነገስታት ዘውዲቱ የተሰጠ የተበረከተ ከብር የተሰራ ነው። ጻሕልና ጽዋው ከአጼ ምኒልክ፣ ያኛውም ሰን ወይም መቁረርቱ ደግሞ ከአጼ ምኒልክ የተበረከተ ነው። ከነሐስ የተሰራ ነው። እነዚህም መስቀሎች የእጅ መስቀሎች ናቸው። የመጀመሪያው ሊቀ ጳጳስ አንዱ ብፁዕ አቡነ አብርሃም ናቸው። ከእሳቸው የተበረከቱ ናቸው። ይህ የጽላት ማህደር ይባላል። ውስጡ በቀይ ጨርቅ ከፋይ የተለበጠ ሲሆን ውጭው ደግሞ በወርቅ የተለበጠ ነው። ይሄ ከውጭ ያለው አሁን ወርቅ ነው ማለት ነው። ከአጼ ምኒልክ የተበረከተ ነው። ይህንንም ለማረጋገጥ መሀሉ ላይ ም የሚል ጽሑፍ አለው። ምኒልክ ለማለት ነው ማለት ነው። ሶስቱ ከአጼ ምኒልክ የተበረከቱ ጽናዎች ናቸው። የብር ጽና፣ አንዱ ደግሞ ከንግስተ ነገስታት ዘውዲቱ የተበረከተ ነው። ይህም አውድ ይባላል፣ ወይም በዘመናዊ አጠራር ትሪ ማለት ነው። ስጋው ደግሞ የሚፈተትበት ሲሆን ከእንግሊዝ መንግስት ለአጼ ምኒልክ ተበርክቶ አጼ ምኒልክ ደግሞ ለቤተ ክርስቲያን ያበረከቱት ነው። እነዚህ የሻማ ማብሪያ መቅረዞች ናቸው። አንዱ 15 15 ሻማ ነው የሚያበራው። ይህም የ15ቱ ነቢያት ምሳሌ ነው። ምሳሌ ያለው ዝም ብሎ አይደለም። ከንግስት ዘውዲቱ የተሰጡ ናቸው። ይህ ታላቅ ዘውድ ዳግማዊ አጼ ምኒልክ እንጦጦ ላይ ንጉሰ ነገስት ዘኢትዮጵያ ተብለው ሲነግሱ የነገሱበት ዘውድ ነው። በዚህ ደግሞ የሚገኘው በአድዋ ጦርነት ሀገራችን ድልን በመቀዳጀቷ ከእንግሊዟ ንግስት ከንግስት ቪክቶሪያ የተበረከተላቸው ዘውድ ነው። በዚህ በኩል የሚታየው የንግስተ ነገስታት ዘውዲቱ የራስ ወርቅ ነው። እዚህ ደግሞ ስንመጣ ቀዳማዊ አፄ ኃይለሥላሴ ራስ ተብለው ሲሾሙ የተሾሙበት የራስ ወርቅ ነው። በዚህ ደግሞ ንጉስ ተብለው ሲነግሱ የነገሱበት የራስ ወርቅ ነው የቀዳማዊ አፄ ኃይለሥላሴ። ይህም ለንቡረ እዱ ለመጀመሪያው ንቡረ እድ ከልጅ ኢያሱ የተበረከተ የራስ ወርቅ ወይም አክሊል ነው። የመጀመሪያው ንቡረ እድም ጸሐፌ ትእዛዝ ገብረስላሴ ይባላሉ። የኢትዮጵያ የመጀመሪያ የጽህፈት ሚኒስቴር የነበሩ የአጼ ምኒልክም የጸሐፊያቸው የነበሩ ናቸው። ብዙ እንግዲህ የኢትዮጵያን ታሪክ በወቅቱ የጻፉ ናቸው ማለት ነው። እነዚህ በቤተ ክርስቲያን ጋብቻቸውን የሚፈጽሙ ሙሽሮች የሚጋቡባቸው አክሊላት ናቸው ከላይ ያሉት። ከስር ያሉት ደግሞ በቤተ ክርስቲያን አገልግሎት ሲሰጥባቸው የነበሩ ዲያቆናት፣ ቀሳውስት የሚያደርጓቸው አክሊላት ናቸው። ይህ የወርቅ ጻሕል ይባላል፣ ወይም ትሪ ማለት ነው በሌላ አጠራር ጻሕል የጌታችን የመድኃኒታችን ኢየሱስ ክርስቶስ ስጋው የሚፈተትበት ነው። ከቴምር ዛፍ የተሰራ አገልግል ነው። ነገር ግን እዚህ ውስጥ የሚገኝ ብዙ ቅርሶች አሉ። እነዚህ ቅርሶች ለትውልድ የሚተላለፉ ናቸው። እነዚህ ቅርሶችና ሌሎችም ገና የምናያቸው ቅርሶች አሉ። 1984 ዓመተ ምህረት ላይ ዘረፋ ተካሂዶባቸው ነበረ። በጦር መሳሪያ በመኪና ታጅቦ የመጡ ወንበዴዎች ወይም ደግሞ ዘራፊዎች ዘበኞቹን ግማሾቹን ደብድበው ሌላውንም ገለው መስኮቱን ሰብረው ገብተው በቅርሱ ላይ ዘረፋ አካሂደው ነበረ። ነገር ግን እነዚህ ቅርሶች አንዳችም ጉዳት ሳይደርስባቸው በ3 ቀናት ብቻ በእግዚአብሔር ኃይልና በድንግል ማርያም ድንቅ ታምራት እንዲሁም በጀግናው የአዲስ ዓለም ሕዝብ ከፍተኛ ተጋድሎ ተመልሰው በቦታቸው ተቀምጠው ይኸው ለትውልድ ተላልፎ እስከ ዛሬ ድረስ አሉ። ወደፊትም በእግዚአብሔር ቸርነት ይኖራሉ። የሚገርመው ደግሞ የዘራፊዎቹ መሪ የነበረው ሰው በዘራፊዎቹ ያው እጅ ከፍንጅ ተይዘው ወደ ግዞት እስር ቤት ማለት ነው ሄደው ነበረ በወቅቱ። ከዛ እስር ቤት ደግሞ እዛ እያሉ እዛው ባገኙት እደ ጥበብ ሙያ የወንበዴዎቹ መሪ የነበረ ሰው እኔ እግዚአብሔርን አሳዝኛለሁኝ፣ ማርያምንም በድያታለሁኝ፣ ሀገሬንም በድያለሁኝ። ምክንያቱም የሀገሬን ቅርስ ለሌላ አሳልፌ ልሰጥ ነበረ። ማርያምም ይቅር ትበለኝ፣ እግዚአብሔርም ይቅር ይበለኝ፣ ለይቅርታ መጠየቂያችን መቋሚያ በዛው ባገኘሁት እደ ጥበብ ሰርቼ ላመርክቻለሁኝ ብሎ 1997 ዓ.ም ላይ ለማርያም ልኮላታል። ወደዚህ ስንመጣ ሰዓሊው ካሳ ይባላሉ። በኢትዮጵያ ታዋቂ ሰዓሊ ናቸው። ይህንን ስዕል እንደዚህ ስለውታል። የሳሉበት ምክንያት አላቸው። አጼ ሚኒሊክን ከመሀል፣ ጠባቂያቸውን ከታች፣ ከላይ ደግሞ እመቤታችንን አድርገው ማለት ነው። አጼ ሚኒሊክ ዋናው ትልቁ ነገር የተፈለገው ሁለት መሰረታዊ ነገሮችን ለማስቀመጥ ፈልገው ነው ሰዓሊው። አጼ ሚኒሊክ ማርያምን እጅግ አድርገው ያከብሯትና ይወዷት እንደነበረ አንዱ እሱን ለመግለጽ ነው። በዚህ ደግሞ በሰዓሊው ብቻ ይሄ ተገልጾ እንትን አይባልም። ሁለት መሰረታዊ ነገሮች አሉ። አንደኛ በአጼ ሚኒሊክ ዘመነ መንግስት የተሰሩ አብያተ ክርስቲያን ወይም ቤተ ክርስቲያን 99% የማርያም ነው። ሁለተኛ አጼ ሚኒሊክ ማርያምን ብለው ከማሉ ምሕረት የለም። ለዚህ እንደውም በአድዋ ጦርነት ላይም በዚህ ጦርነት ላይ ወስልቶ የቀረ ስመለስ አልለቀውም፣ ለዚህ አማላጅም የለኝም ማርያምን ብለው ነበረ። ያው በታሪክም የሚነገረው ማለት ነው፣ እንደ ማሉ የሚነገርላቸው። እኒህ ደግሞ ዘበኛቸው ናቸው። እኒህ ዘበኛቸው ታማኝ ዘበኛ ስለነበሩ በታማኝነታቸው የፊት አውራሪነት ስልጣን ተሰጥቷቸው የሀረር አገረ ገዢ ሆነው እንዲያውም እንደተሾሙ ነው። ገብረ ማርያም ይባላሉ። ይሄ የአጼ ሚኒሊክ አልጋቸው ነው። የተሰራው ከቆዳ ነው፣ ከከብት ቆዳ ማለት ነው። ካስፈለገ ማየትም ይቻላል። ከእንጨትና ከከብት ቆዳ የተሰራ ነው እንደምታዩት። ነገር ግን በወቅቱ በዚህ መልክ አልነበረም። በዚህ ብቻ አልነበረም። በ stage ነበረ የሚወጣ የነበረው። አልጋ ላይ ሲወጣ ጣሊያን እዚህ በሰፈረበት ጊዜ የቤተ ክርስቲያኑን ግቢ፣ ይህንን ቤተ መንግስቱን ግቢ፣ ቤተ መንግስቱን ራሱን ጨምሮ አዳራሹን፣ መንፈሳዊ ትምህርት ቤቱን በአጠቃላይ ይኖርበት ነበር። የፋሺስቱ የጦር መሪ፣ እዚህ የነበሩት ጦር መሪ ኮቤ የሚባል ጣሊያናዊ ይተኛበት ስለነበረ እሱ እንዲመቸው እግሩን ቆርጦት በዚህ መልክ አድርጎ ይጠቀምበት ነበረ። ይሄ መጨጊያ ይባላል። የአጼ ሚኒሊክ ትራስ ነው። ይሄ ደግሞ የንግስት ዘውዲቱ ነው እንደዚሁ። ይቺኛው ደግሞ የዳግማዊ አጼ ሚኒሊክ ፊታቸውን ከታጠቡ በኋላ ውሃ ማድረቂያ ፎጣ ነች። መስታወቱ የንግስተ ነገስታት ዘውዲቱ መስታወት ነው። ይሄ በኢትዮጵያ ውስጥ የተሰራ ነው። በወርቅ ጥልፍ የተጠለፈ ነው። አንዱ ብቻ በዛን ሰዓት ለእጅ ዋጋ ማለት ነው 10,000 ብር እንደተከፈለ ነው የሚነገርለት። እንግዲህ በዛ ሰዓት ላይ ይሄን ያህልን ካወጣ በአሁኑ ምን ያህል እንደሚሆን መገመት አያዳግትም። 6 ወር ነው የፈጀው ስራው። ስራውም 6 ወር ነው የፈጀው አንዱ ስራ ማለት ነው፣ የአንዱ መጎናጸፊያ። ይሄ ደግሞ ከፈረንሳይ መንግስት የተሰጠ ነው። ወደዚህ ደግሞ በምንመጣበት ጊዜ መጎናጸፊያዎች ናቸው። ከአጼ ሚኒሊክ የተበረከተ ነው። ነገር ግን ለአጼ ሚኒሊክ አጼ ቴዎድሮስ እንዳበረከቱላቸው ይነገራል። በወርቅ ጥልፍ ላይ የተጠለፈ ነው። ይህም የንግስተ ነገስታት ዘውዲቱ እንደዚሁ ያበረከቱት ነው። የወርቅ መጎናጸፊያ ቀጸላዎቹም እንደዚሁ። የወርቅ ጥልፍ ሲባል እንግዲህ ይሄ ክር አይደለም፣ ሽቦ ነው። በነገራችን ላይ ቀረብ ብሎ መቅረጽ ይቻላል ወይም ማየት ይቻላል። ሽቦ ነው የተጠለፈበት፣ የወርቅ እንደ ሀብል ተደርጎ የተሰራ ማለት ነው። በቀጭን ተደርጎ የተጠለፈበት ነው። በዚህ መልክ ነው እንግዲህ ተሰርቶ ለእመቤታችን የተበረከተው። እነዚህ ደግሞ የአጼ ሚኒሊክ አልባሳት ናቸው። በአጠቃላይ ቅድም እንዳልኳቸው እንግዲህ ለምሳሌ ይሄን ይለብሱት ነበረ ቤተ ክርስቲያን በተለይ ሲያስቀድሱ። ይህም የወርቅ ጫማ ነው እንግዲህ በወርቅ ጥልፍ የተጠለፈ ማለት ነው። የወርቅ ጫማ ሲባል የወርቅ ጫማ አድርጎ መሄድ አይቻልም። ለክብሩ ይዘጋጃል። ነገር ግን የወርቅ ጫማ አድርጎ መሄድ ስለማይቻል በወርቅ ጥልፍ የተጠለፈ ይህንን ግን በዓመት ሁለት ጊዜ ያደርጉታል ማለት ነው። እነዚህ ደግሞ የአጼ ኃይለሥላሴና ቤተሰባቸው ነው በአብዛኛው። ለምሳሌ የአባታቸው የራስ መኮንን ካባ፣ እንደዚሁ ደግሞ የአልጋ ወራሽ አስፋውሰን፣ የአጼ ኃይለሥላሴ ማለት ነው። አልጋ ወራሽ አስፋወሰን ይባላሉ። የእሳቸው ስጦታዎች ናቸው እነዚህ። ይሄ ደግሞ ራሳቸው ንጉሠ ነገሥት ዘኢትዮጵያ ተብለው ቀዳማዊ አፄ ኃይለሥላሴ አዲስ አበባ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ስርዓተ ንግስናቸው ሲፈጸምላቸው ለብሰውት የነበረ ነው። በዛ ቀን የነገሱባቸውን ለአዲስ ዓለም ማርያም ሰጥተዋል። ይህም የተደረገበት ምክንያት ነበረ። ንግስናቸውን የፈጸሙት አፄ ኃይለሥላሴ በአዲስ ዓለም ማርያም ጽላት ነው። አፄ ምኒልክ ኢትዮጵያ የራሷ የመገበያያ ሳንቲሞች ወይም ብር እንዲኖራት 1895 ዓመተ ምህረት ላይ ሳንቲም አሳትመዋል። እነዚህ ሳንቲሞች በዛ ጊዜ የታተሙ ናቸው። የብር ሳንቲሞች ናቸው። በነገራችን ላይ ብሩ ደግሞ 1895 ዓመተ ምህረት ላይ የተጀመረ ቢሆንም አገልግሎት የሰጠው ግን 1949 ዓመተ ምህረት ላይ ነው። በቀዳማዊ አፄ ኃይለሥላሴ ዘመነ መንግስት ማለት ነው። ባለ 1 ብርና ባለ 100 ብር ኖት ናቸው። እነዚህ ብሮች በዛን ሰዓት ከዶላር እኩል ይመነዘሩ ነበረ። ወደዚህ ስንመጣ የንግስተ ነገስታት ዘውዲቱ አልባሳት ናቸው። እነዚህ ቅድም እንዳልኳችሁ ለምሳሌ እሳቸው ይለብሱት የነበረ ልብሰ መንግስታቸው ይህንን ይመስላል። እንደገና ደግሞ ሱሪያቸው ባለ አልማዝ ፈርጥ ነው። ሱሪ የሚለበሰው በዛን ወቅት በቀሚስ ስር ነው። ምክንያቱ ደግሞ ስለ ሴቶች ማለት ነው። ለምን ከተባለ አንደኛ በወቅቱ ዘመናዊ መጓጓዣ ስላልነበረ በቅሎ ላይ ፈረስ ላይ ይቀመጡ ስለነበረ እንደ ልባቸው ለመቀመጥ እንዲያስችላቸው፣ እንደገና ለብርድ መከላከያ ሴቶችም ሱሪ በቀሚስ ስር ይለብሱት ነበረ ማለት ነው። እነዚህ መሳሪያዎች ናቸው። በፋሺስት ኢጣሊያ ወረራ ወቅት በሁለቱም በአድዋም በ1928 ዓመተ ምህረትም በሁለቱም የፋሺስት ኢጣሊያ ወረራ ወቅት የኢትዮጵያ አርበኞች የተዋጉባቸው ናቸው። ለምሳሌ የአጼ ምኒልክ መሳሪያ በዛ በኩል የምታዩት ዳር ላይ እዛ ጋ ያለው የመሳሪያውም ስም አለው እያንዳንዱ። ለምሳሌ ይህ ነሐስ ማስር ይባላል። ነሐስ ማስር ማለት ያው ከነሐስ ብረት የተሰራ ጭምር የተሰራ ለማለት ተፈልጎ ነው። እዛ ጋ የአጼ ምኒልክ ግን ጊኖሌ ትባላለች። እሷ ደግሞ የጣሊያን ስም ነው። እንደገና ደግሞ ቤልጅየም ይባላል። ቤልጅየም ማለት ቤልጅየም ሀገር የተሰራ ማለት ለማለት ነው። መሳሪያው ስም የተሰጠው በዛ መንገድ ነው። እንደገና ደግሞ ሰይፎች ታያላችሁ። የንጉስ ሚካኤል፣ የአጼ ምኒልክ ሰይፍ አሉ እዚህ ጋር የምታያቸው እንግዲህ ባለ ብር ሰገባ ነው። ፋሺስት ኢጣሊያ በሀገራችን ለሁለተኛ ጊዜ ዳግም በወረረች ጊዜ ንጉሳቸው ሙሶሎኒ ነው። ሙሶሎኒ ሕዝባችንን፣ ቤተክርስቲያንን፣ ካህናትን ጭምር ለማታለል ስጦታዎች ያደርግ ነበረ። እነዚህን ድባቦችና ይህንን አልባሳት በወቅቱ አበርክቷል ማለት ነው። ለቤተ ክርስቲያን አበርክቷል። ይህ ግን ማታለያ ነው በነገራችን ላይ። ይቺ ቤተ ክርስቲያን አስተምራ ለዚህ ትልቅ ደረጃ ካደረሰቻቸው መካከል ለአብነት የሚጠቀሱ ብፁዓን አባቶች ናቸው፣ ብፁዓን ጳጳሳት ናቸው። ብዙ ሊቃውንተ ቤተ ክርስቲያን አሉ፣ ግን በጥቂቱ እንደው ለማስታወስ ያህል ነው። እኚህ ብፁዕ አቡነ ዮሐንስ ይባላሉ። መካነ መቃብራቸውም እዚህ ይገኛል። ተምረው እዚሁ ሲያስተምሩ ነበረ። በኋላም ደግሞ አስተዳዳሪነትም ደረጃ ደርሰዋል። ንቡረ እድነት ማዕረግ ማለት ነው በጵጵስና ጊዜያቸው። እሳቸው ደግሞ እዚህ ሲያስተምሩ እኚህ ደግሞ ተማሪያቸው ነበሩ። ብፁዕ ወቅዱስ አቡነ ቴዎፍሎስ ይባላሉ። ሁለተኛው የኢትዮጵያ ፓትርያርክ ናቸው። እነዚህ ደግሞ በፋሺስት ኢጣሊያ ወረራ ወቅት 1928 ዓመተ ምህረት ማለቴ ነው። በዚያን ጊዜ ትልቅ ጀብዱ የሰሩ የኢትዮጵያ ባለመዋሎች ናቸው። እኚህ ሸዋረገድ ገድሌ ይባላሉ። ብቸኛ የሴት አርበኛ ናቸው። በዚህ አካባቢ ትልቅ ስራ የሰሩ ናቸው። እኚህ ደግሞ ደጃዝማች ዘውዴ ጥላሁን ይባላሉ። ጓደኛቸው ደግሞ ጀነራል ጃጋማ ኬሎ የሚባሉ አሉ። እሳቸው ጋር ሁለቱ አንድ ላይ ሆነው በተለይ ከወይዘሮ ሸዋረገድ ጋራ በመናበብ አርበኞቹን ይዘው ፋሺስት ኢጣሊያን ከዚህ አካባቢ ብቻ አይደለም፣ ከዚህ አካባቢ ብቻ ሳይሆን እስከ ጅማ ድረስ ተጉዘው ድል ያደረጉ ናቸው። ሌላው እጅግ በጣም የሚያስገርም ጦማሮች አሉ ወይም ደብዳቤዎች አሉ። እነዚህ ደብዳቤዎች ነገስታቱ ለቤተ ክርስቲያን ሲጽፏቸው የነበሩ ናቸው። በጣም እጅግ የሚገርመው በአጼ ምኒልክ ዘመነ መንግስት ስራ ክቡር መሆኑንና ማንኛውም ዜጋ ስራ ካልሰራ አገርም እንደማታድግ እሱም ቢሆን ለውጥ እንደማያመጣ የሚያረጋግጡባቸው ደብዳቤዎች አሉና እዚህ ጋር ለምሳሌ ሞአ አንበሳ ዘእምነገደ ይሁዳ ዳግማዊ ምኒልክ ስዩመ እግዚአብሔር ንጉሰ ነገስት ዘኢትዮጵያ፣ ጌታና አለቃ የሌለ ስራ ፈተ የተቀመጥክ ሰው ለጌታ አድረህ ስራ ያዝ ብዬ ከዚህን ቀደም ከአንድም ሁለት ጊዜ ነግሬሃለሁ። አሁንም ለጌታ አድረህ በያለቃ ስራ ያዝ። ለጌታ ማደር ያልፈለክ ሊጋባ ወልደ ገብርኤልን ባልደረባ ሰጥቻለሁና ከሱ ዘንድ ተሰብሰብ። ከዚህ በላይ በየገበያውና በየመንደሩ ስትወሰልት ተገኝተ ተይዘ የመጣ እንደሆነ አንተም ትቀጣለህ፣ ገንዘብህንም ለከሳሽ መርቄለታለሁ።
ርዕሰ አድባራት ወገዳማት አዲስ ዓለም ማርያም ቤተ ክርስቲያን ለዘመናት ጠብቃ ቆይታ በኋላም በሙዚየሟ ለእይታ ካበቃቻቸው ቅርሶቿ እኛ ጥቂቶቹን አሳየናችሁ። ቀሪዎቹ ግን እናንተ በቦታው ስትገኙ የምትጎበኟቸው ናቸው።